ሰላም ኢትዮጵያውያን፣ ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የሰው ሰራሽ አስተውሎት ዜናዎችን ይዤ ቀርቤያለሁ። ደጀን ነኝ። በባህር ዳር ከተማ እየተሰሩ ያሉ የልማት ስራዎች ከተማዋን የሚያነቃቁ ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በባህር ዳር ከተማ የልማት ስራዎችን ተመልክተዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በባህር ዳር ከተማ እየተሰራ ያለው የኮሪደር ልማት ተግባር በጥሩ ሁኔታ እየተካሄደ ነው ብለዋል። በኮሪደር ልማቱ የሚቀሩ የመብራት ስራዎችን በአጭር ጊዜ እንደሚጠናቀቁና የመብራት ፖል በክልሉ እየተመረተ መሆኑንም ገልጸዋል። የባህር ዳር ዓለም አቀፍ ስታዲየም በዓመቱ መጨረሻ አካባቢ ጨዋታዎችን ማስተናገድ የሚችልበት አማራጭ እንዲኖር ሆኖ እየተሰራ ነው ብለዋል። የአማራ ብረታ ብረት ኢንዱስትሪና ማሽን ቴክኖሎጂ ኢንተርፕራይዝ ታላላቅ ስራዎችን እየሰራ መሆኑንም ገልጸዋል። በከተማዋ የተከናወኑ የሌማት ትሩፋት ስራዎችንም ጎብኝተዋል። የብልጽግና ፓርቲ በሁለተኛ መደበኛ ጉባኤ ባሳለፋቸው ውሳኔዎችና ባስቀመጣቸው አቅጣጫዎች ላይ የብልጽግና ፓርቲ ሴቶች ክንፍ አባላትና ደጋፊዎች ሚና ላይ የሚመክር መድረክ በባህር ዳር ከተማ እየተካሄደ ነው። የብልጽግና ፓርቲ የሴቶች ክንፍ ስራ አስፈጻሚና የሲዳማ ክልል አፈ ጉባኤ ፈንታዬ ከበደ እንዳሉት፣ ፓርቲው በፈተና ውስጥም ሆኖ በልማት፣ በመልካም አስተዳደርና በፖለቲካ ዘርፍ ኢትዮጵያን ከፍ የሚያደርጉ ስራዎችን አከናውኗል ብለዋል። በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ አማራጭ አገር ስለሌለን ያለችንን አንድ አገር በጋራ መገንባት አለብን ያሉት። ከአማራ ሚዲያ ኮርፖሬሽን ዲጂታል ሚዲያ የተላለፉት የሰው ሰራሽ አስተውሎት ዜናዎቻችን ቀደም ሲል ያዳመጣችኋቸው ነበሩ። ለህብረተሰብ ለውጥ እንተጋለን። አማራ ሚዲያ ኮርፖሬሽን።